ኢትዮጵያ የአፍሪካ ነጻ ንግድ ቀጣና ስምምነትን ተግባራዊ ለማድረግ ዝግጅቷን አጠናቃለች አለ የንግድና ቀጠናዊ ትስስር ሚኒስቴር። የግብይት ማስጀመሪያ ፕሮግራምን አስመልክቶ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ወሃቢ ረቢ መግለጫ ሰጥተዋል። ሚኒስትር ዴኤታዋ በመግለጫቸው የስምምነቱ ትግበራ ለሀገሪቷ ስለሚሰጠው ዘርፈ ብዙ ጠቀሜታና በማስጀመሪያው መርሃ ግብሩ ላይ ስለሚኖረው ሁነትም ማብራሪያ ሰጥተዋል። የግብይት ማስጀመሪያ መርሃ ግብሩ መስከረም 29 ቀን 2018 ዓ.ም ሲካሄድ በዚሁ ጊዜ በኢትዮጵያ አየር መንገድ ካርጎ ስጋ፣ አትክልትና ፍራፍሬ እንዲሁም በየብስ ትራንስፖርት ደግሞ ቡና፣ የጥራጥሬ ምርቶችና የቅባት እህሎች ወደ ኬንያ፣ ሶማሊያና ደቡብ አፍሪካ ይላካል።
ለሚላኩ ምርቶቻችን፣ አገልግሎታችን እንደሚታወቀው በዚህ ስምምነት ውስጥ የሚኖረው ነገር የጉምሩክ ጋር የተያያዙ ታሪፎችን የሚቀንስ፣ በሂደት ደግሞ ዜሮ የሚያደርግ ስምምነት ነው። ስለዚህ ለኢትዮጵያ ምርቶች ከፍተኛ የሆነ ወጪን ይቀንሳል። የታሪፍ ብቻ ሳይሆን ታሪፍ ነክ ያልሆኑ ደግሞ እንቅፋቶቹንም ጭምር በማስወገድ ደረጃ ይሄ ስምምነት ጉልህ የሆነ ሚና ይኖረዋል ማለት ነው። ከዚህ ጋር ተያይዞ አጠቃላይ የንግድ ወጪን የሚቀንስ ስርዓት ውስጥ እየገባን ስለሆነ በአፍሪካ ገበያ ውስጥ የኢትዮጵያ ምርቶች፣ አገልግሎቶች የተወዳዳሪነትን ከዋጋ አኳያ የሚያረጋግጡበት የገበያ እድል ይዞ ነው የሚመጣው።
አፍሪካዊ አህጉራዊ ነጻ የንግድ ቀጠና ስምምነቱ ትግበራ ለኢትዮጵያ ከፍተኛ ኢኮኖሚ ጠቀሜታዎች ይኖረዋል ያሉት ሚኒስትር ዴኤታዋ ለሀገር ንግድ ተወዳዳሪነትና ኢንቨስትመንት መነቃቃት፣ ለሸማቹ የተሻለ አማራጭና ሰፊ የምርት አቅርቦት እንዲሁም በአፍሪካ ሀገራት መካከል የገበያ ትስስርን ለማስፋት ያስችላል ሲሉ አክለዋል።
በስምምነቱ ውስጥ ያሉ ሀገራት ከ55 በላይ ሀገራት ናቸው። እነዚህ 55 ሀገራት ደግሞ ከ1.4 ቢሊየን በላይ ሕዝብ ያቀፉ ናቸው። ከዛው ባሻገር ደግሞ ከ3.4 ትሪሊየን የአሜሪካን ዶላር የጥቅል የሀገር ውስጥ ምርት ወይም ደግሞ GDP ን የያዘ ትልቅ ኢኮኖሚ ነው ማለት ነው። እኛ የምንገባበት ወደ ትግበራ የምናስገባው የንግድ ከባቢያዊ ውህደት። ይህን ስንመለከት እንግዲህ ለሀገራችን ላኪዎች፣ አምራቾች፣ ወጣትና ሴቶች፣ ስራ እድል ፈጣሪዎች ከፍተኛ የገበያ እድል ይዞ የሚመጣ ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ 1.4 ቢሊዮን ሸማች ይሆናል ማለት ነው። I suppose ወይ ደግሞ የኢትዮጵያን ሕዝብ ብቻ ቁጥር ማዕከል ያደረገ ኢንቨስትመንት ስለማይሆን በኢንቨስትመንት ደረጃ ከፍተኛ የሆነ መነቃቃትን የሚያመጣ ነው ተብሎ ይታሰባል። ይሄ የውጩን ብቻ ሳይሆን የሀገር ውስጥ ኢንቨስትመንትም እንደዚህ ከቀደሙ ሳይሆን ተወዳዳሪ ለመሆን በሚደረግ ጥረት የተለያዩ ኢንቨስትመንቶችን ከቴክኖሎጂ አንጻር business efficiency ን ከማምጣት አኳያ የራሳቸውን ውሳኔዎች በመውሰድ ተወዳዳሪ የሚሆኑበት ሁኔታ ነው የሚኖረው።